የጀመርንበት ቀን ነው። ትላንት አፋር፣ ዛሬ አማራ ክልል ነው የመጣ ነው። ያኔ ወያኔዎች የአሁኑን ትውልድ በጦርነት፣ የሚቀጥለውን ትውልድ ደግሞ በትምህርት ለማጥፋት ያደረጉትን ሙከራ ከጦርነቱ በኋላ አይተን ነበር እና በጣም የገረመን ዞረን ስንመለከት በተለይ በትምህርት ተቋማት ላይ የነበራቸው ጭካኔ ነው። ብዙ ነገር አይገባቸውም፣ ግን አንድ ነገር ገብቷቸዋል ማለት ነው። አገር የሚታነጸው በምንሰጣቸው ለልጆቻችን በምንሰጠው ትምህርት እንደሆነ ያውቃሉ። Then ይሄን ሀገር ለረጅም ጊዜ ለመግዛት ከፈለጉ አገሩንና ሕዝቡን ማደንቆር አለባቸው። ከማደንቆር ባሻገር እርስ በርስ ማባላት አለባቸው። So ስልጣን ከያዙ ጀምሮ ኢትዮጵያውያን በአንድ ላይ መኖር እንዳይችሉ እርስ በርስ ሲያባሉን ቆይተው በመጨረሻ ትምህርት ቤቶቻችንን ነው ክፉኛ ያፈረሱት። ያንን ዞረን ካየን በኋላ ያልነው ምንድን ነው? የዛሬው ትውልድ አገራችንን ለማፍረስ ያደረጉትን ሙከራ አስቆሟቸዋል። የነገውን ትውልድ እስከ ዛሬ ድረስ አገር በማፍረስ ሂደት ሲያስተምሩት የነበረውን ዘረኛነትን፣ ጎጠኛነትን፣ እርስ በርስ መባላትን ሊያቆም የሚችለው ልጆቻችንን ስለ ሰው ልጅነት፣ ስለ ሀገር፣ ስለ እውቀት አጠንክረን ማስተማር ስንችል ነው በሚል ትምህርት ሚኒስቴር ከገባን ጀምሮ መጀመሪያ ያልነው የኢትዮጵያ ትምህርት ክፉኛ ወድቋል። በተለይ በጥራት ደረጃ ትምህርት ቤቶቹ መፍረሳቸው ብቻ አይደለም። በሀገሪቱ ውስጥ ያሉትን ትምህርት ቤቶች በሙሉ በምናይበት ጊዜ ትምህርት ሚኒስቴር ባወጣው ደረጃ ከ1 እስከ 4 ደረጃ ወጥቷል። አንድና ሁለት ለትምህርት ብቁ አይደሉም የሚል ነው። ሶስተኛው ምንም አይደለም ደህና ነው አይነት የሚባል ደረጃ ነው እና አራተኛው ነው ብቁ ትምህርት ቤት የሚባለው። በኢትዮጵያ ውስጥ ካሉ ወደ 47 ሺህ ትምህርት ቤቶች ውስጥ ያገኘነው ስድስት ትምህርት ቤቶች ብቻ ነው አራተኛ ደረጃ ነው የሚያሟሉት፣ ስድስት። ሶስተኛ ደረጃ ድረስ የሚደርሰው 10% ትምህርት ቤቶች ናቸው። ልጆችን እንደዛ አይነት መሰረተ ልማት ያለበት ትምህርት ቤት አስገብቶ አስተምሮ ማብቃት ይቻላል ብሎ በምንም አይነት መጠበቅ አይቻልም። ስለዚህ ይሄ ጦርነት ተጀምሮ ትምህርት ቤቶቹ መፍረሳቸውን ስናይ ያልነው ሁልጊዜም ችግር አንድን ችግር ያንን ችግር አቅፎ ሁልጊዜ ስለዛ ችግር እያላዘኑ መኖር ወይንም ደግሞ ከዛ ችግር ተምሮ ሁለተኛ እንዲህ አይነት ነገር እንዳይደርስብን መልሰን እንዴት እንገነባለን ብለን ማሰብ፣ ስናስብ ደግሞ ከበፊቱም የተሻለ ራሱን ማቆም የሚችል ትውልድ የሚመጣ መሆኑን ማሳየት፣ በዛ እልህ መስራት አለብን ብለን ነው እነኚህን ትምህርት ቤቶች እንደገና የመስራት እቅድ ስናወጣ ያደረግነው። ያንን ስናደርግ በመጀመሪያ ያልነው የኢትዮጵያ ትምህርት ቤቶች፣ አዲሶቹ የኢትዮጵያ ትምህርት ቤቶች፣ የወደፊቶቹ የኢትዮጵያ ትምህርት ቤቶች ምን መምሰል አለባቸው? እና ይህንን በሚመለከት ትምህርት ቤቶቻችን በአዲስ ዲዛይን መሰራት አለባቸው። ትምህርት ቤቶቻችን የማህበረሰቡ ማዕከል መሆን አለባቸው። ማህበረሰቡ ከትምህርት ቤቶቹ ጋር ያላቸው ግንኙነት፣ ወላጆችና መላው ማህበረሰብ ከትምህርት ቤቶቹ ጋር ያለው ግንኙነት ይሄ ዝም ብሎ የሚለቀቅ ሳይሆን ትምህርት ቤቶቹ የ community ው የማህበረሰቡ ማዕከል የሚሆኑበት አይነት ዲዛይን መስራት አለብን በሚል የኢትዮጵያ አርክቴክቶች ማህበር ጋር ሰፊ ውይይት አድርገን እስኪ የነገን የኢትዮጵያ ትምህርት ቤቶች፣ in fact በእንግሊዝኛ the new Ethiopian schools ነው፣ ማሰብ ብንጀምር ምን አድርገን እንሰራዋለን? ከትውልድ ትውልድ የሚሄድ፣ ልጆች ትምህርት ቤት መጥተው ትምህርት ቤት ለመሄድ ደስ ብሏቸው በቃ ጥሩ ቦታ፣ ንጹህ ቦታ፣ ውሃ ያለበት ቦታ፣ መብራት ያለበት ቦታ፣ ኢንተርኔት ያለበት ቦታ፣ የስፖርት ማዘውተሪያ ያለበት ቦታ፣ ትንሽ እርሻ ያለበት ቦታ፣ ስለ እርሻም ትንሽ እንዲማሩ፣ ትንሽ handicraft መስራት የሚችሉበት ቦታ፣ አጠቃላይ የሆነ ሰፊ እውቀት ይዘው የሚወጡበት ቦታ፣ የአካባቢው ወላጆች ትምህርት ቤቶችን የማህበረሰባቸውን ጉዳይ የሚወያዩባቸው አዳራሾች ያሉባቸው፣ የእርሻ ምርቶችን ትምህርት ቤቶች የምናፈራውን የእርሻ ምርቶች ልጆችን እዛው ለመቀለብ የምንችልበት፣ የተሻለ ምግብ የሚበሉበትን መንገድ የምንፈጥርበት መነሻ ናቸው። ትምህርት ቤት ውስጥ ጥልፍ መማር፣ ሰፌድ መስራት፣ artifact ኦች መስራት ልጆች ከልጅነታቸው መማር አለባቸው። ድንገት ወላጆቻቸው ሞተው ወይ ምን ብለው ትምህርት ቢያቋርጡ ምን አይነት እውቀት ይዘው ነው የሚሄዱት ብለን ማሰብ አለብን። ከየትኛውም ክፍል ቢያቋርጡ እንዲያቋርጡ አንፈልግም። Because ማህበረሰባቸው ጋር ተመልሰው የሚኖሩ ከሆነ ማህበረሰባቸውን የሚያገለግሉ ልጆች መፍጠር አለብን። So እነኝን ሁሉ ያካተተ የትምህርት ቤት ዲዛይን መስራት አለብን በሚል ያ እውቀቱ ስለሌለን የኢትዮጵያ አርክቴክቶች ማህበርን እንዲህ አይነት ዲዛይን በነፃ ለመስራት ፈቃደኞች ነን ብለውን የፈረሱትን ወደ 1300 የሚሆኑ፣ በአጠቃላይ በሀገራችን 1300 የሚሆኑ ትምህርት ቤቶችን ዲዛይን በነፃ እንሰራለን ብለው ተነጋግረን በእነሱ በሰሩት ዲዛይን መጀመሪያ የሚሰሩት ትምህርት ቤቶች ናቸው የሚሆኑት። እዚህ ደሴ ስንመጣ አንዱ ያልነው እነኚህ ለአገራቸው ብለው ሙያቸውን በነፃ የሰጡ ወጣት አርክቴክቶችን እስኪ ኑና የደሴ ሕዝብን እንዲያመሰግናችሁ እናደርግ ብለን ጠርተናችኋልና እባካችሁ ተነሱና የኢትዮጵያ አርክቴክቶች ማህበር ባለሙያዎችን አመስግኑልን። በጣም እናመሰግናለን። እነኚህ ትምህርት ቤቶች የኢትዮጵያን የትምህርት ምንነት ይቀይራሉ ብለን የምናስባቸው ትምህርት ቤቶች ናቸው። በነገራችን ላይ እነኚህ ብቻ አይደለም የምንሰራው። በሚቀጥለው ዓመት 13 አዳሪ ትምህርት ቤቶች እንሰራለን በመላው ሀገሪቱ። እነኚህን 13 አዳሪ ትምህርት ቤቶች ስንሰራ አንዱ እንትን ያለው የኢትዮጵያን የወደፊት መሪዎች የምናመጣባቸው፣ ከስምንተኛ ክፍል በጣም በጣም ጥሩ ውጤት ያመጡትን እንደገና ልዩ ፈተና ፈትነን በአንድ አካባቢ ያሉ ይሄ የመንደር አስተሳሰባችን ወጥተን ሁሉም ኢትዮጵያውያን በአንድ ላይ የሚማሩበት፣ በዛ በወጣትነታቸው በአንድ ላይ የሚማሩበት አዳሪ ትምህርት ቤት ፈጥረን የነገን ትውልዶች እንፍጠር ብለን ከመስከረም ጀምሮ እነኝህን 13 አዳሪ ትምህርት ቤቶች በሁሉም ክልሎች አንዳንድ ትምህርት ቤቶች እንገነባለን። እነኚህ የወደፊት የኢትዮጵያ መሪዎች የሚወጡበት፣ የወደፊት ኢትዮጵያውያን ምን መሆን አለባቸው ብለን የምናስበውን የሚያሳዩን እንዲሆኑ ብለን ነው የምንሰራቸው። መሰረታዊ የሆነ የትምህርት ጥራትን የምናሻሽልበት የተለያዩ ፕሮግራሞች ይዘን ነው እየተንቀሳቀስን ያለነው። ከነኚህ ውስጥ አንዱ በልዩ ሁኔታ ወደ 1000 የሚሆኑ የትምህርት ቤት ዳይሬክተሮችን በአዲስ መልክ እያሰለጠነ ነው። የመምህራኖቻችንን ሕይወት ማሻሻል አለብን። ድሮ እኛ መምህራኖቻችን አንዱ የምናከብርበት at least እንደው መኖሪያ ምን እንበላለን ምን ጋር እንተኛለን ብለው አያስቡም ነበር። መምህራኖቻችን ጥሩ ሕይወት እንዲኖሩ አድርገን የድሮ ክብራቸው ላይ መመለስ አለብን። So ይሄን ለማድረግ ወደ 1000 የሚሆኑ የትምህርት ቤት ዳይሬክተሮች በልዩ መልክ እያሰለጠንን ነው። ክልሎቹ ይስማማሉ ብለን ተስፋ እናደርጋለን። በየክልሎቹ ዳይሬክተር በሚያስፈልግበት ቦታ እነኚህ እውቀት ያላቸውን ዳይሬክተሮች፣ ትምህርት ቤቶችን መምራት የሚችሉ ዳይሬክተሮችን ይሾሙልናል ብለን እናስባለን። በአጠቃላይ የምናደርገው እንቅስቃሴ ሰፊ ነው። በአጠቃላይ የኢትዮጵያ ትምህርት መሰረታዊ በሆነ መልኩ መቀየር አለበት ብለን የተነሳ ነው። ዩኒቨርሲቲዎቻችን ከዚህ በፊት እንደነበረው በመንግስት ቁጥጥር ስር ያሉ ሳይሆን ነፃ ዩኒቨርሲቲዎች እንዲሆኑ ከሚቀጥለው ዓመት ጀምሮ የአዲስ አበባ ዩኒቨርሲቲን የመጀመሪያው ነፃ chartered ዩኒቨርሲቲ እናደርጋለን። በሚቀጥሉት 5 ዓመታት ሁሉም ዩኒቨርሲቲዎች ከመንግስት ቁጥጥር ወጥተው ራሳቸውን የቻሉ ትምህርት ቤቶች እንዲሆኑ፣ ዩኒቨርሲቲዎች እንዲሆኑ እናደርጋለን። ስለዚህ የሚካሄደው እንቅስቃሴ በጣም በጣም ሰፊ ነው። አዎ፣ ዛሬ ያመጣን ግን እነኝህን ትምህርት ቤቶች የማስጀመር ስራ። እነኝህን ትምህርት ቤቶች ስናስጀምር ከዚህ በፊት እንደነበረው የምርጫ ጊዜ ሲደርስ መሰረተ ድንጋይ እየተኖረ የሚካሄድበት አይደል። ዛሬ መሰረተ ድንጋይ አኑረናል። ሰኞ ዕለት construction ይጀመራል። ሲሚንቶ ገዝተናል፣ ብረት ገዝተናል፣ ኮንትራክተር ተመርጧል። በ9 ወር ውስጥ በዚህ ትምህርት ቤት መሰራት ያለበት ነገር አልቆ ከሚቀጥለው ዓመት ጀምሮ እውነተኛ ትምህርት ቤት እንዲሆን ነው ሆጤ የምንሰራው። ያ ነው ዓላማው።
ስለዚህ የመጀመሪያው ይሄንን የምናደርግበት ቦታ ሆጤ ስለሆነ በእውነት በጣም ደስ ብሎኛል። ከአፋር ቀጥሎ ለሚቀጥለው ግን በጣም በጣም ብዙ ንብረት የሚፈልግ ነው። ይሄ ገና የመንግስት ባጀት የለውም። እየለመን ነው እየሰራን ያለ ነው። ይሄንን ትምህርት ቤት የመጀመሪያዎቹን አራት ትምህርት ቤቶች የምንሰራው ሁለት በአፋር፣ ሁለት በአማራ፣ የኢትዮጵያ ዳያስፖራ Trust Fund የሚባል በውጭ ሀገር የሚኖሩ ኢትዮጵያውያን ወገኖቻችን ያዋጡት ገንዘብ፣ በዛ ገንዘብ ላይ ተመስርቶ ነው እነኚህ ሁለት ትምህርት ቤቶች የሚሰሩት። ሆጤና አንድ ሌላ ትምህርት ቤት አለ በቅርብ የምንሰራው። ከዛ በኋላ ወደ ሰቆጣ እንሄዳለን። የሰቆጣን ትምህርት ቤት እንሰራለን። ብዙ ትምህርት ቤቶች ናቸው የሚሰሩት። በእኛ እምነት በሚቀጥለው ዓመት እስከ 200 ትምህርት ቤቶች ሰርተን እንጨርሳለን ብለን ነው የምናስበው። ስለዚህ ለዚህ የገንዘብ እርዳታ ያደረጉትን የኢትዮጵያ ዳያስፖራ Trust Fund እንድታመሰግኑልኝ እፈልጋለሁ። ቅድም ወንድሜ እንዳለው እነኝህን ትምህርት ቤቶች መስራት የዚህ አገር የትምህርት ስርዓት እንዲቀየር አስተዋጽኦ ማድረግ ነው። ስለዚህ ሁላችንም ማዋጣት አለብን። ሁላችንም ለዚህ መክፈል አለብን። ባለሀብቶች ማዋጣት አለባቸው። መምህራን ማዋጣት አለባቸው። የተማሪ ወላጆች ማዋጣት አለባቸው። ሁላችንም አዋጥተን ነው እነኝህን የምንሰራቸው። ወደ 57 ቢሊዮን ብር ያስፈልገናል ነው ምነው እነኚህ 1300 ትምህርት ቤቶችን መልሶ ለመገንባት። የተወሰነ አለን የሚቀጥሉትን እንትኖች ለመስራት። ከዛ በኋላ ግን አንዴ ሰርተን ማሳየት ከጀመርን በኋላ የህብረተሰቡ ተሳትፎ ይኖራል ብለን ነው የምናስበው። ለዚህ ነው ለማሳየት ቸኩለናል። ቶሎ መጨረስ ያለብንም በጥራት መጨረስ ያለብንም። አሁን ይሄ ትምህርት ቤት በሚሰራ ጊዜ ኮንትራክተር አለ ኃላፊነት ያለው፣ ግን ቤተሰብ የዞኑ ትምህርት ቤቶች እንደ አለቃ እንድታዟቸው አይደለም የምንፈልገው። በትክክል እየተሰራ መሆኑን ግን እንድትከታተሉ እንፈልጋለን። ያለምንም ብክነት፣ ያለምንም ሙስና እያንዳንዷ ሳንቲም በትክክል ለትምህርት ቤቱ መውጣቷን ማረጋገጥ የሁላችንም responsibility ነው። So በዚህ በኩል ወላጆች እንድትሳተፉ እንፈልጋለን። ትምህርት ቤቱ ካለቀ በኋላ ደግሞ በትምህርት ሂደቱ ላይ ወላጆች ሙሉ ተሳታፊ እንድትሆኑ እንፈልጋለን። ከሩቅ ሆናችሁ የምታዩት አይደለም። ትምህርትን የሌላ ሰው ኃላፊነት አድርገን ሰጥተን ነው እንደዚህ እያደር እየወረደ እየወረደ የሄደ ትምህርት የገጠመን። ትምህርትን በትክክል ማስተማር ስላልቻልን ነው በትንሽ በትልቁ እያኮረፈ ጠመንጃ የሚይዝ፣ ዱላ የሚወረውር ወጣት ያፈራ ነው። ያ አይሆንም። ይችን ሀገር እናቆይ ካልን መጀመሪያ ማስተካከል ያለብን ማሰብ የሚችሉ ልጆችን ማስተማር ነው። ያ ነው የዚህ ስራ ዋናው ኃላፊነት። ይሄንን እኛ በትምህርት ሚኒስቴር በኩል ያለ የሌለ አቅማችንን ሰጥተን ትልቅ የፕሮጀክት office ለዚህ ስራ አስቀምጠን እየሰራን ነው። የፕሮጀክት ቢሮ ኃላፊዎችም አሉ። እነሱንም አመስግኑልኝ። እነ ዮሐንስ የምንሮጠው ያለ ነው። So መምጣታችን አይቀርም። እኔ ደግሞ ደሴ ለመምጣት ምክንያት ነው የምፈልገው። ስለዚህ መምጣት አይቀርም። አመሰግናለሁ።